አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 4። ሙሳ ጨዋታው ከመጀመሩ በፊት አንድ አፍታ ወደ ድግምተኞቹ በመዞር ወየውላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና፣ የቀጠፈ ሰው በእርግጥ አፈረ አላቸው። ድግምተኞቹም በጣም ተደናግጠው እርስ በርስ ይሄማ የድግምተኛ ንግግር አይደለም መባባል ጀመሩ። ከዚያም ፊርዓውን ውድድሩ እንዲጀመር ትዕዛዝ አስተላለፈ። ድግምተኞቹም ወደ ሙሳ በመዞር አንተ ትጀምራለህ ወይስ እኛ እንጀምር አሉት። ሙሳም እናንተው ጀምሩ አላቸው። እሺ ብለው 30,000 ድግምተኞች ከእጃቸው የያዙትን ገመዶች ወደፊት መወርወር ጀመሩ። የወረወሩት ገመድ ተከማምሮ ተከማምሮ ትልቅ ዳገት ካከለ በኋላ ድግምተኞቹ የተመልካቹን ዓይን የሚያየው ገመድ እባብ መስሎ እንዲታያቸው አድርገው ደገሙባቸው። ሰው ሲያይ ተራራ የሚያክል የእባቦች ክምር ላይ እርስ በርስ እባቦች ይተራመሳሉ። ህዝቡ በፍርሃት ተውጧል። ትዕይንቱ በጣም ያስደነግጣል። ዓለማችን አስተናግዳ የማታውቀው የድግምት አይነት ተከስቷል። ሙሳ ይህን ሲያይ እንዳይሸነፍና ህዝቡ ከእምነት እንዳይርቅ ፈራ። አላህም የሙሳን ሁኔታ እንዳይፈራ ካረጋጋ በኋላ አንተም በእጅህ የያዝካትን ብትርህን ጣላት አለው። ሙሳም ብትሯን ሲጥላት ብትሯ ወዲያው ወደ ትልቅ ዘንዶነት መቀየር ጀመረች። ድግምተኞቹ እባብ አድርገው የጣሉትን ሁሉ አንድ ባንድ በቅጽበት በልቶ ጨረሳቸው። የሙሳ ዘንዶ የድግምተኞችን እባቦች ውጦ እንዳጠናቀቀ በኋላ ሙሳ ሂዶ ሲይዘው ተራራ የሚያህል የድግምተኞችን እባቦችን የዋጠው ዘንዶ ወዲያው ተመልሶ ወደ ብትርነት ተቀየረ። ህዝቡ ሁሉ የሚያየው ማመን ተስኖት ዓይኑ ፈጦ ይመለከታል። የድግምተኞቹ አለቃ ዓይነ ስውር ነበርና ድግምቱን ጣለ እንጂ ምን እንደተከሰተ ለማየት አልታደለም ነበር። አለቃቸውም ምንም ትርፍራፊ አላስቀረምን? አላቸው። ድግምተኞቹም አዎን፣ ከዚያ በኋላ እንዲያውም ተመልሶ ወደ ብትርነት ተቀየረ አሉት። ይህን ጊዜ ማየት የተሳነው የድግምተኞቹ አለቃ ይህማ ሙሳ የሚያደርገው ድግምት አይደለም፣ የፈጣሪ ተአምር ነው ብሎ በፊቱ በመደፋት ሱጁድ አደረገ። አለቃቸው ሱጁድ ሲያደርግ የተቀሩትም ድግምተኞች የዓለማት ጌታ ለሆነው ለአላህ ክብር እጅ ነስተው ግንባሮቻቸውን ከመሬት አላትመው ሱጁድ አደረጉ። ከዚያም የዓለማት ጌታ በሆነውና የሙሳም የሃሩንም ጌታ በሆነው አላህ አምነናል አሉ። ፊርዓውንም ይህን ሲሰማ በሕዝቡ ፊት ከፍተኛ ኅፍረት ተሰምቶት ለእናንተ ሳልፈቅድላችሁ በፊት በእርሱ በሙሳ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ አለቃችሁ ነው። እናንተን ደግሞ እጆቻችሁንና እግሮቻችሁን በማናጋት ግራ ቀኝም በማፈራረቅ እቆርጣችኋለሁ፣ በዘንባባ ግንዶችም ላይ እሰቅላችኋለሁ። ማንኛችሁም ቅጣቱ በጣም ብርቱ የሚቆይ መሆኑን ታውቃላችሁ ብሎ ዛተባቸው። ዛቻውንም እግሮቻቸውንና እጆቻቸውን በመቆራረጥ እውን ያደርግ ጀመር። እነሱም እግሮቻቸውና እጆቻቸው ሲቆራረጡ ጌታቸው ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞች ሆነን ግደለንም እያሉ ዱዓ ያደርጉ ነበር። 30,000 ድግምተኞች ጠዋት ከቤታቸው ሲወጡ ካፊሮች ነበሩ። ማታ ላይ ደግሞ ሸሂዶች ሆኑ። ሱብሃነከ ያ ረብ። ያኔ ሙሳ ሰው ገድሎ እንዳይበቀሉት ሰግቶ ከግብፅ እንዲወጣ የመከረው ሰውዬ የፊርዓውን ሽንፈት ግልጽ መውጣቱን ሲመለከት በሕዝቡ ፊት ለሙሳ ማመኑን አወጀ። ከዚያም ከድግምተኞቹ ጋር አንድ ላይ ተሰቀለ። ያን ቀን በሙሳ በአሸናፊነት ውድድሩ ተጠናቀቀ። ያን ቀን ሀቅ ወደ ላይ ከፍ ከፍ ብላ ውሸትም አንገቷን ደፋች። በማግስቱም ትናንትና የተሰቀለ የሙሳ የመካሪው ሚስት የሆነችው ሴት የፊርዓውንን ልጅ ተቀጥራ በማበጠር ላይ ሳለች ማበጠሪያው ከእጇ ሲወድቅባት ቢስሚላህ በአላህ ስም አለች። የፊርዓውንም ልጅ አባቴን ለማለት ፈልገሽ ነው አለቻት። አበጣሪዋም አይ አላህ ማለት የኔም ያንቺም የአባትሽም ጌታ ነው አለቻት። ልጅቷ ወዲያው ብድግ በማለት ሂዳ ለአባቷ ፊርዓውን የሆነውን ሁሉ ነገረችው። ፊርዓውንም አበጣሪዋን ከነ ሕፃን ልጇ በማስጠራት ጌታሽ ማን ነው አላት። አበጣሪዋም የኔም ያንተም ጌታ አላህ ነው አለችው። ፊርዓውን ይህን ሲሰማ ነሐስ ቀልጦ በትልቅ በርሜል ነገር ውስጥ እንዲሞላ ካደረገ በኋላ የተቀሩ ልጆቿን ሰብስቦ አንደኛው በቀለጠው ነሐስ ውስጥ ሲያስገባው ልጇ ዓይኗ እያየ ስጋው ከአንገቱ ተለያየ። ፊርዓውን ዞር አለና አሁንስ ጌታሽ ማን ነው አላት። እሷም ከአቋሟ ምንም ሳትዘንፍ የኔም ያንተም ጌታ አላህ ነው አለችው። አሁንም አንድ ልጇን አምጥቶ በነሐስ ቅላጭ ውስጥ አስገብቶ ከገደለ በኋላ ሀሳቧን ሲጠይቃት ከአቋሟ ፍንክች አላለችም። እንዲህ እንዲህ እያለ ልጆቿን በሙሉ በቀለጠ ነሐስ ውስጥ ዘፍቆ ፈጃቸውና በጀርባዋ የተሸከመችው ሕፃን ብቻ ቀረ። እሷንም ወታደሮቹ በቀለጠው ነሐስ ውስጥ እሱንም ወታደሮቹ በቀለጠ ነሐስ ውስጥ ሊወረውሩ ሲሉ ሆዷ አልቻለምና ልታፈገፍግ ሆነች። ገና ጡት የሚጠባው ሕፃን እናቴ እውነት ላይ ነሽና ባለሽበት ጽኚ አላት። እሷም ከእቅፏ ያለውን ሕፃን ለአላህ ስትል ለወታደሮቹ አሳልፋ ሰጠችውና ከወንድሞቹ ተቀላቀለ። አሁን የእሷ ተራ ነው። ፊርዓውንም ከመሞትሽ በፊት ምን ትፈልጊያለሽ አላት። እሷም ፈቃደኛ ከሆናችሁ የኔንና የልጆቼን አጥንቶች ሰብስባችሁ በአንድ ጉድጓድ ቅበሩት አለች። ኑዛዜዋም ፈጸሙላት። ይህን ሁሉ ሲሆን በቅርበት ትከታተል የነበረችው የፊርዓውን ሚስት አስያ የአበጣሪዋ ሩህ ሲወጣ መላእክት ሩሁን አጅበው ወደ ሰማይ ሲወጡ አላህ ግርዶሹን ከፍቶላት ተመለከተች። በነገራችን ላይ የፊርዓውን ሚስት ሙስሊም ነች፣ ግን ማንም አያውቅባትም። ወደ ፊርዓውንም ዞር ብላ ተጠንቀቅ፣ አላህን እንዴት እንዲህ ትደፍራለህ? አለችው። ፊርዓውንም ይህችን አበጣሪዋን የለከፋት ልክፈት ብቻ ለክፎሽ እንዳይሆን ሲላት፣ ባለቤቱ እኔ ምንም አልለከፈኝም፣ ነገር ግን የኔም ያንተም የዓለማት ሁሉ ጌታ በሆነው በኃያሉ አላህ አምኛለሁ አለችው። ፊርዓውን ቁጣውን መቆጣጠር አቃተው። የሚስቱን እናት በማስጠራት ልጅሽ የአበጣሪው አይነት ልክፈት ተለክፋለች፣ ይህ በምትለው የሙሳ ጌታ የማትክድ እንደሁ ሞትን አቀምሳታለሁ አላት። እናቷም ልጇን በሕይወት እንድትቆይላት ፊርዓውን የሚላትን ነገር እንድትታዘዝ ለመነቻት። የፊርዓውን ሚስትም አላህን ካጂ የምትይውን እንኳን መቼም አላደርገውም ብላ መለሰችላት። ፊርዓውንም በገዛ ሚስቱ ላይ የቅጣት አርጩሜውን ሊያወርድባት አራት ችክሎችን መሬት ላይ አስቸክሎ እሷን በአራት ማዕዘን በመወጠር አሰቃይቶ ገደላት። ያኔ ነፍሷ ልትወጣ ስትል ጌታዬ ሆይ አንተ ዘንድ በገነት ውስጥ ለእኔ ቤትን ገንባልኝ፣ ከፊርዓውንና ከስራውም አድነኝ፣ ከበደለኞቹ ሕዝቦችም አታድርገኝ ብላ ዱዓ አደረገች። አላህም ቅጽበት ለእሷ በጀነት ያዘጋጀላትን እንድትመለከት ሲያደርግላት ፈገግ አለች። ፊርዓውንም ይሄ እብደት ተመልከቱ እየተቀጣች ትስቃለች ብሎ ሳይጨርስም የአስያ ነፍሷ ወጣች። ይቀጥላል ክፍል 5 በቀጣይ ዙር ይጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች ክፍል 4ን ዛሬ በዚህ መልክ አቅርቤያለሁኝ። አስተያየታችሁን comment ስር አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም አዳዲስ ከሆናችሁ ለቻናሌ subscribe በማድረግ ቤተሰብ ሁኑ። በቀጣይ ዙር እስከምንገናኝ በያላችሁበት አላህ ይጠብቃችሁ። በሰማነው የምንጠቀም አላህ ያድርገን።